ያለ ታክስና ቀረጥ የሀገርን እድገት ብሎም መሰረተ ልማት ማሟላትና ማፋጠን አይቻልም ብንል መሳሳት አይሆንም። ይህ ከሆነ ታዲያ ግብር ከፋዩ ስለሚከፍለው ግብር መብትና ግዴታን አውቆና ተገንዝቦ መክፈል ይጠበቅበታል። ከዚህ አንጻር የሀገራችን ነባራዊ ሁኔታ ሲታይ የቀረጥና ታክስ ሕጎች ወደ አንድ ቋት ከመምጣት ይልቅ ተበታትነው የሚገኙ መሆናቸው ይነሳል። ይህ ደግሞ ውጤታማ የሆነ የታክስ አሰባሰብ ሂደቱ ላይ ተግዳሮት መፍጠሩ አይቀርም።
እንደ ሀገር የታክስ ህጎች ተገማች መሆን አለባቸው። በቀላሉ መገኘት አለባቸው። እንዲሁም ደግሞ ለ tax payer ኡ በማንኛውም ሁኔታ ሊደበቁ አይገባም። ስለዚህ በተለይ አሁን እንደ ሀገር አዋጅና ደንብ በነጋሪት ጋዜጣ ስለሚታተም በቀላሉ ይገኛል። ገዛዋለህ፣ ገዝተህ ልታገኝ ይችላል። መመሪያ ግን በአዋጅ በተሰጠ ስልጣን የምታወጣው፣ በውክልና ስልጣን የምታወጣው ህግ ስለሆነ ብዙ ጊዜ በነጋሪት ጋዜጣም ስለማይታተሙ የተደራሽነታቸው ሁኔታ፣ የ accessibility ያቸው ሁኔታ በጣም ምንድነው ማለት ነው፣ አናሳ ነው ማለት ነው።
የታክስ ሕጎች በአንድ ላይ አለመሰባሰብና ለዜጎች ተደራሽ አለመሆን አሉታዊ ተጽዕኖው በሀገር ውስጥ ግብር ከፋዮችና ግብር አሰባሰብ ላይ ብቻ ተወስኖ የሚቀር አይደለም። ዓለም አቀፍ ኢንቨስተሮች የሀገሪቱን የታክስና ቀረጥ ሕጎችን አውቀውና ተረድተው ወደ ኢትዮጵያ መጥተው ኢንቨስት ከማድረግ አንጻርም ችግር መፍጠሩ አይቀርም። ይህን የተረዳው መንግስት የታክስ አሰባሰብና ሂደቱን ለማዘመን በተሰራ ስራ በሀገሪቱ ወጥተው ስራ ላይ ያሉ የቀረጥና የታክስ ሕጎች በአንድ ቋት ተሰባስበው ኦንላይን የሚቀመጡበትን አሰራር ዘርግቶ ይፋ አድርጓል።
የታክስ ህጎች ለዓለም አቀፍ investor፣ ለዓለም አቀፍ ልማት አጋሮች በቀላሉ ማግኘት እንዲችሉ እና እንዲሁም ኢትዮጵያውያን፣ ኢትዮጵያ ታክስ ከፋዩም የታክስ ህጉን የሚተነትነውም ባለሙያ መረጃዎቹን እንዲያገኝ የተዘጋጀ platform ነው። ከ300 በላይ የታክስ ህጎች በዚህ platform እንዲካተቱ ተደርጓል። In fact ከ100 በላይ ደግሞ ከዚህ በፊት በአማርኛ ብቻ የነበሩ፣ እንደምታውቁት ከአዋጅና ደንብ ውጪ የተለያዩ መመሪያዎች የሚወጡበት ጊዜ በአማርኛ ስለሚወጡ በአግባቡ የዓለም አቀፍ ማህበረሰቡ ሊረዳቸው አይችልም። አሁን እነዚህን ቁልፍ ህጎች በአማርኛና በእንግሊዝኛ በቀላሉ ማግኘት እንዲቻል የሚያደርግ ነው።
የአሰራሩ መዘርጋት ሕጎችን በቀላሉ መንገድ ማግኘት የሚቻልባቸውን ምህዳር የሚፈጥሩ በመሆናቸው ፍትሐዊ፣ ግልጸኝነትና ተጠያቂነት የሰፈነበት የግብር አሰባሰብ ስርዓት መፍጠር የሚያስችል ነው። ግብር ከፋዮች የታክስ ሕግ ተገዥነትን እንዲያዳብሩና የኢትዮጵያን የታክስ ሕግ ዓለም አቀፍ የታክስ ስርዓት ጋር ለማነጻጸርም ያግዛል ተብሏል። ዓለም አቀፍ ኢንቨስተሮችን ፍሰት ለመጨመርም ጉልህ ሚና ይኖረዋል።
በአንድ ላይ የማሰባሰብ፣ consolidate በማድረግ ወደ website በለቀቃቸው ቁጥር በተለያየ መልክ ብዙ ጥቅም አለው። ዜጋውን እውቀት እንዲኖረው ያደርጋል። ተጠያቂነትን፣ ግልጽነትን በማምጣት ረገድ የታክስ አስተዳደሩና የታክስ citizen ኑ ወይም ታክስ ከፋዩ ማህበረሰብ ግንኙነታቸውን የሚያሳልጥ፣ መግባባትን የሚፈጥር፣ ግዴታውን አውቆ በአግባቡ ሊከፍል እንዲችል የሚያደርግ የትምህርት ሰጭ መልኩ በትምህርት ሰጭ መልኩ መውሰድ የምንችል ስለሆነ በጣም ከፍተኛ የሆነ ጥቅም ነው ያለው። ብዙ ጊዜ በእኛ በሀገራችን ዜጋው ግዴታውንም መብቱንም ባለማወቅ የሚፈጥራቸው ችግሮች አሉ። ሰራተኛውም እነዚህን ህጎች አውቆ ዜጋውን እያስተማረ easily communicate በማድረግ የመስተጋብሩን የተሳለጠ፣ ውጤታማ፣ ግልጽነት ያለው፣ ተጠያቂነት ያለው ስርዓት በመዘርጋት ደረጃ ከፍተኛ ጥቅም ስላለው ለዜጋውም ለሚፈጽመው የታክስ አስተዳደርም ከፍተኛ ጥቅም ያለው ነገር ነው።
ለህግ ባለሙያዎች፣ ለጥናት ለተመራማሪዎች፣ በታክስ ህግ ላይ ለሚመራመሩ ሰዎች በሙሉ accessible ነው። ለ investor ኡም accessible ነው። ለውጭ investor ኦች፣ ለ diplomatic community ው፣ በየትኛውም ዓለም የሆነው በኢትዮጵያ invest ማድረግ የሚፈልግ investor access ይሆናል። በሚችለው በሚገባው ቋንቋ፣ በእንግሊዝኛ ቋንቋ ወይም ዓለም ከሚጠቀምበት ቋንቋዎች አንዱ በሆነው በእንግሊዝኛ ቋንቋ accessible ነው። ስለዚህ ምንም አይቸገርም። የኢትዮጵያ ህጎች ምንድን ናቸው? የታክስ ህጎች ምንድን ናቸው? የቀረጥ ህጎች ምንድን ናቸው? ምን ይላሉ? ግዴታ ምንድን ነው ለማለት ቀላል easily አንብቦ access አድርጎ ውሳኔ መወሰን ይችላል።
ኢትዮጵያ የዓለም አቀፍ የንግድ ድርጅት አባል ለመሆን እየሰራች ባለችበት ወቅት ስርዓቱ መዘርጋቱ የኢኮኖሚዋን እድገት ለማፋጠን ፋይዳው የጎላ መሆኑም ተነግሯል። እንደ አጠቃላይ ግን ኢትዮጵያ ከታክስና ቀረጥ የምታገኘውን ገቢ በአግባቡ ለመሰብሰብ የሚያስችሉ አሰራሮችን የመዘርጋት ስራው ተጠናክሮ ይቀጥላል ተብሏል።
የታክስ አከፋፈል ላይ ከፍተኛ ችግር አለ እዚህ ሀገር። የመረትነውን ያክል ታክስ የሰበሰብን አይደለም። ኢኮኖሚ የሚያመነጨውን ያክል ታክስ ብንሰበስብ ኖሮ እንደው በትንሹ ለምሳሌ 10% እንኳን ብንሰበስብ ኢትዮጵያ GDP አሁን 210 ቢሊዮን አካባቢ ነው ዶላር፣ 2.4 2.5 ትሪሊየን ብር መሰብሰብ ነበረብን። ለዚህ እንዲያግዝ ተቋማቱን ደግሞ የማሻሻል ስራ የገቢዎች ሚኒስቴርም የጉምሩክ ኮሚሽንም ከፍተኛ የሆነ የሪፎርም ዑደት ውስጥ እየገቡ ነው። እነዚህን ተቋማት እያሻሻልን የምንመጣ ይሆናል።